እግዚአብሔር አምላክ ዛሬም የሚሰራቸው ድንቅ ስራዎችና ለእናንተም ሕይወት መታነጽ በጌታ ኃይልም ክብር ምስጋና እንድንሰጥ ሊያስችል የሚችል ስራ ቅርብ ጊዜ በዓይናችን አይተን ስለነበር፣ ስለዚህ እግዚአብሔር ስራ በሕይወቱ የእግዚአብሔር ታምራት ያለፈውና ጌታ የዚህ ዓለም ገዢ አምላክ የሆነውን ዲያብሎስን ሰብረው ነፃ ወጥቶ ዛሬ ደግሞ በክርስቶስ ሕይወት ስላገኘው ወንድማችን ሰለሞን ልናወራ ነው በፊታችን የመጣንና ወንድማችንን እዚህ ክሊፕ ላይ እንደምታዩ እንዲህ አይነት ህይወት ውስጥ ነው።
ታስታውሳላችሁ። ይሄ መሬት ማለት ከላይ ረጅም ሆኖ መሬት የሚቆፍር ትራክተር ብዬ ነው generally ማውቀው፣ ልዩ ስሙን አላውቅም። መሬት ውስጥ ገብተው የሆነ ነገር አፈር ይዞ ላይ የሚወጣ ምንድን ነው የምትሉት? መንገድ የሚቆፍሩ ሰዎች እስካቫተር ነው። ወደ ጥልቅ ገብተው የሆነ ነገር ይዞ ይወጣል። እንዲሁ አያለውና እየቆፈረ እየቆፈረ የእግዚአብሔር ቃል የተሰበከ አያለሁ። ወደ ጥልቅ ይልክና በጣም የሚያብረቀርቅ ዕንቁ ወርቅ አንድ ላይ ይዞ ይወጣል። ሃሌሉያ! ጌታ ምንድን ነው ብዬ ይሄ ነው ሳሰላሰል፣ ይሄን ያሰላሰልኩ ሳለ ይሄ ቃል የሚመጣው። እግዚአብሔር እንዲህ ይላል፣ በቤቴ ተቀምጠው ዘቀጥ ውስጥ ነው ያለው ሕዝቤ ዛሬ አውጥቻለሁ ይላል። ከዘቀጥንበት ዛሬ ጌታ አውጥቶናል። ከተሰወራችሁበት ወጥታችኋል በኢየሱስ። ከተደበቃችሁበት ወጣችሁ በጌታ። ሃሌሉያ! ጸልይ ሁላችን። አመሰግናለሁ። ጌታን ማመስገን ፈልጋለሁ። ስለ እግዚአብሔር ቃል ጌታን አመስግኑ። ወጥተሃል ወንድሜ፣ ወጥተሻል እህቴ፣ ወጥተሃል። የእግዚአብሔር እጅ አጭር አይደለችም፣ አጭር አይደለችም። የእኛ እጅ ናት አጭር፣ እኛ ነን አጭር፣ የእኛ እጅ አጭር፣ የእግዚአብሔር እጅ አጭር አይደለችም። አጥልቆ ከተሰወረበት ነገር፣ አጥልቆ ከተደበቀበት ነገር እግዚአብሔር ከስውር የተደበቀውን በጨለማ ያለው መዝገብን አውጥቷል። ወጥቶልሃል በኢየሱስ ስም። ወጥቶልሃል በኢየሱስ ስም። በጌታ በኢየሱስ ስም። በጌታ በኢየሱስ ስም። አንዳንድ ጊዜ ተናገርክ፣ እኛም እሱ ሰምተናል። ኃይል ያንተ ነው። አሁን ከተያዙበት እግዚአብሔር ሆይ ማጃ ሊያ ዲማስ ከባላዲያ ዶና ይበለደበ ሶፓቺያ ራዳ ባላዲያ ዶና ሶፓቺያ ራዳዲያ ዶና ሶፓቺያ ራዳ ሶፓቺያ። ውደቅ፣ ውደቅ፣ ውደቅ! ምድሪቷን የበላ ውደቅ በኢየሱስ ስም፣ ውደቅ በኢየሱስ ስም። ራዲያ ዲያዳና ሶፓቺያ ቲና ሮዳ ሶፓቺያ ዢና ሊዲያ ስኮፖቾ ረደነስኬ ፔቺና ኒኮ ኢባላ ዶቦ ሶፓቺያ ረዲያ ሊዲያ ራዲያ ተበላ፣ ተበላ አውሬው። ለቀህ ትሄዳለህ፣ ትሄዳለህ፣ አትሄድም? ትሄዳለህ፣ አትሄድም? በል ተነስ፣ በል ተነስ፣ አምጣ ወደዚህ። እባብ፣ እባብ፣ ና፣ ና፣ እባብ፣ እንደ እባብ፣ እንደ እባብ። ቀጥለህ፣ ቀጥል፣ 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 ቀጥል። ተገኝተሃል፣ ተገኝተሃል፣ ተገኝተሃል። ውጣ እስቲ እዚህ ጋር ውጣ፣ ውጣ፣ ውጣ። እስቲ ሞክር፣ ውጣ። ተበላ፣ ተበላ፣ ተበላ። ውጣ እስቲ ውጣ። እለፍ እስቲ እዚህ ጋር ውጣ እስቲ፣ እስቲ ውጣ።
በቃኝ።
በል አሁን አዛለሁ።
እሺ።
ከየት ነው የመጣው?
ከዛ ግን ወደ ልጁ እገባለሁ።
እ?
ወደ ልጁ እገባለሁ።
ወደ ልጁ?
እገባለሁ።
ልጁ የት ነው ያለው?
እዛው።
የት?
ሰመራ።
ሰመራ።
እገባለሁ።
Okay። ቆይ ቆይ፣ እኔ የምልህ ልጁ የት ነው ያለው? ሰማራ ነው ያለው? ሰማራ ነው ያለው? ወደ ልጁ አትገባም።
እገባለሁ።
ወደ ልጁ አትገባም። ወደ ምድረ በዳ፣ ወደ ምድረ በዳ። ሰው ዘር ውስጥ አትገባም። ሰው ዘር ውስጥ አትገባም። አትችልም፣ አትችልም፣ አትችልም። ሰው ዘር ውስጥ አትገባም። ዛፉ ስም አትገባም። ወደ ጥልቅ ነው የምትሄደው። ከባህር ጥልቅ ትሄዳለህ። ሰማራን ያደረግ ምድሪቷ ላይ ድርቀትን የጠራ አውሬ፣ አውሬ ይዘህ የመጣው ምንድን ነው? ወደዚህ ምን ይዘህ መጣ? ምን ይዘህ ነው የመጣው? ምን ይዘህ ነው የመጣው? ምን ይዘህ መጣ? ምን ይዘህ መጣ? ምን ልታደርግ? ልትረብሽ፣ ልትበጠብጥ፣ ልታስጮህ።
አትችልማ። በል አሁን በል፣ እድል አልሰጥም። ታላቁ ስም ሊጠራ ነው። በላ ቀጥላ፣ እያጎራ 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 ቀጥላ፣ ቀጥል ቀጥል። አውጣ መቁጠሪያን፣ መቁጠሪያን አውጣ፣ አውጣ፣ ከአንገቴ ውስጥ ያለው አውጣ፣ መሳሪያን አውጣ፣ አውጣ፣ መቁጠሪያ አውጣ፣ አውጣ፣ መሳሪያን አውጣ፣ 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 በጥሰው አውጣ፣ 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 መሳሪያን አውጣ፣ አውጣ። ታላቁን እሳት ሳልጠራ፣ ታላቁን ክብር ሳልጠራ። Yes, yes. ክብር አምጡ፣ ክብር አምጡ ለክብር አምላክ፣ ለሞገስ አምላክ፣ ሁሉን ለምችል ክብር አምጡ፣ ክብር፣ ክብር፣ ክብር። Yes, God. አመስግኑ፣ አመስግኑ፣ አመስግኑ። እልልታ፣ ጭብጨባ፣ ክብር፣ ሞገስ ለታላቅ ስሙ፣ ለታላቅ ስሙ። ከፍ አድርጉ፣ ከፍ አድርጉ። ታላቅ ስሙ፣ ታላቅ ስሙ፣ ታላቅ ስሙ፣ ታላቅ ስሙ፣ ታላቅ ስሙ። Yes. እስቲ አንሳ። አይዞህ፣ አይዞህ። እዛች ጋር ቁጭ አድርገው፣ ቁጭ አድርገው፣ ቁጭ አድርገው። አዎ፣ አስገቡ፣ ቁጭ አድርገው። የሚበላ ነገር የሚለብስም ነገር አምጡ። እሺ፣ ይሄን ሰብሰብ አድርገው፣ ቁጭ አድርገው። እሺ፣ ይሄ document ኡን ያዙ። ይሄ አንድ ሰብሰብ ሰብሰብ አድርገው። ክብር አምጡ ለእግዚአብሔር። እስቲ ክብር አምጡ ለእግዚአብሔር። ሃሌሉያ። በሞት ጥላ በታች ላለው ብርሃን ወጣ። አሜን። በሞት ጥላ ላለው ምን ወጣ? ብርሃን ወጣ። እግዚአብሔር የጨለማ
ጌታ ኢየሱስ ክርስቶስ አርነት ሰጥቶት ክርስቶስ በሕይወቱ ላይ የሰራውና እሱ የነበረበት አካባቢ ላይ የነበረውን በጣም አስደንጋጭ ነገር ነው ያወራልን ያለውና ከእናንተ ጋር አብረን እንስማ ብለን ነው። ወንድም ሰለሞንን ጠይቃለሁ። እሱ የሚለውን አብረን እንሰማለን። እግዚአብሔር ይመስገን። ወንድም ሰለሞን፣ እንግዲህ እግዚአብሔር በሕይወቱ በጣም አስገራሚ ነገር ሲያደርግ አይተናል፣ ተደንቀናል። በዚህ ለውጥ ውስጥ እንዲህ አይነት ብርሃን በርቶልን ማየታችን ለእኛ ተደንቀናል። እኛ ይሄ ልዩ ጥሪ ነው ብለናል። ስለዚህ እስቲ እንደው ከጅምሮ ከሰፈር ጀምሮ የሆነውን ነገር ብታወራልን ብለን ነው። ስምን እና የነበርክበት የመጣበትን የተገኘበትን ጎሳ አውራልን እና ከዛ በኋላ ያገጠመን ነገር እኔም ጠይቃለሁ፣ ያወራን ለቅዱሳን እናስረዳ ብዬ ነው።
ሰለሞን ተሾመ እባላለሁ። የመጣሁት ከአፋር ክልል ሰመራ ከተማ ነው። ተወልጄ ያደግኩት ቡፍቲ ነው። NGO ውስጥ ነው የምሰራው። ወደዚህ የመጣሁበት ከሰመራ ነው የተነሳሁት ወደ አዋሽ 7 እና ሰው ጋር ወደ 70,000 ብር ነበረኝ። ያን ለመቀበል ነው የመጣሁት። ያው አርጎባ ብሔር ናቸው እነሱ። የኔ ጎሳ ደግሞ ጎአ ይባላል። ያው በአባቴ አፋር ነኝ፣ በእናቴ አማራ ነኝ። ያን ለመቀበል ስመጣ ግን የተዘጋጀልኝ እንዳሰብኩት አላገኘሁትም። ሌላ ነገር የተዘጋጀልኝ ለስላሳ ተከፍሎ የጠበቀኝ። እኔ እንደዚህ አይነት ነገር አልጠረጠርም፣ አላስበውም። ለምን በፍቅር ያደግኩ ልጅ ስለሆንኩኝ፣ በፍቅር የማምን ልጅ ስለሆንኩኝ፣ ግን ያን ለስላሳ ጠጣሁ። ብሬንም አልተቀበልኩትም። የያዝኩትንም ዕቃ ጥዬ ነው ወደ አዲስ አበባ የመጣሁት። አዲስ አበባ ከገባሁ በኋላ አላውቅም፣ ምን ልሁን ምን ልሁን ምን ልሁን አላውቅም። የተወሰነ ግን ማስታወሳቸው አሉ። ቆሻሻ ውሃ ጠጣለሁ፣ ቆሻሻ ምግብ ነው የምበላው። የማድርበትንም አላውቀውም። ዝም ብዬ ነው የምዞረው። ወደዚህም church እንዴት እንደገባው አላውቅም። እኔ የ NGO ሰራተኛ በመሆኔ መጠን የሚከፈለኝ ደሞዝ ጥሩ ደሞዝ ነው። በሁለት ስራ ነው የምንቀሳቀሰው። ቤተሰብ አስተዳድራለሁ። ልጅ አለኝ፣ የ5 ዓመት ልጅ ሙያ የምትባል፣ ሚስቴ ሀናን ትባላለች፣ አፋር ነች። ቤተሰብ የማስተዳድር ሰው ነኝ። ይህ ነገር ይመጣብኛል ብዬም አልገመትኩም። መጨረሻ ላይ ግን ወደ አዲስ አበባ ከመጣሁ በኋላ ራሴን ላገኝ አልቻልኩም። አሁን ግን ራሴን አግኝቼዋለሁ። እግዚአብሔር ይመስገን እላለሁ። ሰው አይጠጋኝም፣ ሰው ይሸሸኛል። ትንሽ ትንሽ አስታውሳቸው አሁን ግን እግዚአብሔር ይመስገን ነው የምለው። እኔ ለዚህ ጌታ መናገርም በጣም ይከብደኛል፣ ማውራትም ይከብደኛል። ይበልጥ ግን ደግሞ የዛሬዋ ቀን ለእኔ በጣም ደስ ብላኛለች። የተጠመኩባት ቀን ነች። በጣም ውስጤ ሰላም ያገኘበት የተደሰትኩበት ቀን ነው እና እግዚአብሔር ይመስገን። እግዚአብሔር ነው ማመስግንልኝ ነው የምለው።
እግዚአብሔር ይመስገን። እነዛ ሰዎች ጋር ገንዘብን ልትቀበል መጣ። ከዛ በኋላ የተከፈተ ሚሪንዳ ሰጠ።
አዎ፣
ከጠጣ በኋላ ራስን አታውቅም።
አላውቅም።
በጣም ከሚገርም አንተ ልክ እዚህ አሁን ቪዲዮ ላይ እንደምናየው ሰው ብሎ ማንም ሊያምን ይከብደዋል። አሁን የሚያይ ሰው የሚለው ነው፣ እኛም የምንለው ነገር ነው።
አዎ፣ አዎ።
እና ልክ ስትገባ እንደ አንበሳ እያጎራ ነው የገባ ከኋላ። እኔ መድረክ ላይ ነኝ እየጸለይኩን ያለው ልክ አሁን ቪዲዮ ላይ እንዳለ ከኋላ ቪዲዮ የምትቀርጽ ልጅ ላይ እንደ አንበሳ ስታጓራው እሷ ፈርታ ነው በዛ በኩል የመጣችው ወደ መድረክ የመጣችው አለ። ከዛ በኋላ ስትመጣ በሰማይ ስናይ ወጣት ልጅ ነገር ትመስላለህ፣ ግን ከአንተ ፊት ለፊት ላይ እንዲህ ተወርውሮ መጣ ዘንዶ ነበር። አስታውሳለሁ። እግዚአብሔር እዛ ጋር መገለጥ የተናገረ እኔም እሱ መገለጥ የተናገርኩ ነው። ልክ ትልቅ እስካቫተር የሚመስል ከመሬት ጥልቅ ውስጥ እየገባ የሚያብረቀርቅ ወርቅ እንቁ ይዞ ይወጣል እና እሱን ያየው ለእግዚአብሔር ጉባኤ እየተናገርኩት ነው። እግዚአብሔር ምን ያደርገ እንደሆነ አናውቅም። ልክ እሱን ተናግሬ ሳልጨርስ ነው ትልቅ ድምፅ የሰማው። ከዛ በኋላ ብሎ የሚወጣ ድምፅ የሆነ ዘንዶ ነው እንዲህ ተወርውሮ ሲመጣ ያየው። እኔ ውደቅ የሚለው ዘንዶን እንጂ ሰው መሆኑን አላውቅም። ልክ መድረክ ላይ ወድቀን ያገኘው። ለእኔም አንድ የተደነቁ ለካ ከጥልቅ እግዚአብሔር ጎትቶ የሚያወጣ የሚያብረቀርቅ ወርቅና ዕንቁ ለካ አንተ ነበርክ ማለት ነው። አንተ ነበርክ ማለት ነው። እና ይሄ አንደኛ የተደነቅንበት ነው። ሌላ ደግሞ በአንገት ላይ በጣም ትልቅ የሆነ ቢጫ ጨሌ ነበርና እንዲህ ትልቅ ነው። እሱን ተሸክማል። እሱን ነው በኋላ እግዚአብሔር መንፈስ ያመለክተኝ መሳሪያ እንደሆነ ሲነግረኝ እሱን በትግል መንፈሱ በጥሶ ነው የወጣና እሱ እንዴት ነው ያገኘው? እንዴት ነው የገባው?
አውጣ በጥሰው አውጣ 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 መሰለኝ አውጣ አውጣ። ታላቁን እሳት ሳልጠራ፣ ታላቁን ክብር ሳልጠራ። Yes, yes. ክብር አምጡ፣ ክብር አምጡ ለክብር አምላክ፣ ለሞገስ አምላክ፣ ሁሉን ለምችለው ክብር አምጡ። ክብር ክብር ክብር። Yes, God. አመስግኑ፣ አሁን አመስግኑ፣ አመስግኑ። እልልታ፣ ጭብጨባ፣ ክብር፣ ሞገስ ለታላቅ ስሙ፣ ለታላቅ ስሙ። ከፍ አድርጉ፣ ከፍ አድርጉ። ታላቅ ስሙ፣ ታላቅ ስሙ፣ ታላቅ ስሙ፣ ታላቅ ስሙ፣ ታላቅ ስሙ። Yes.
እኔ በመንግስቱ ማን ያርግልኝ ማን ያርግልኝ የማውቀው ነገር የለም።
ፈጽሞ አታውቅም።
አላውቅም፣ አላውቅም።
የሚገርም ነው።
ማተብ ግን አንገቴ ላይ እንዳለ አውቃለሁ።
አለች ማተማ አለች፣ እሷንም አይተናል።
አዎ፣ አዎ። ግን ይሄ አሁን የምትሉትን መቁጠሪያ ጨሌ ማን ያርግልኝ ማን ያርግልኝ የማውቀው ጉዳይ የለም። አላውቅም።
ቅዱሳን እባካችሁ ይህን ሚዲያ የምትመለከቱ በሩቅም ያላችሁ በቅርብም ያላችሁ አንድ ነገር አስታውሉ። ይሄ ሰው ልክ የራሱን ገንዘብ ሊቀበል መጥተው የተከፈተ ሚሪንዳ ተሰጠ፣ ጠጣ። ከዛ በኋላ ራሱን አያውቅም። 1 ወር ከ15 ቀን already ወደ እብደት ነው የተለወጠው። አበደ። ቆሻሻ ውሃ ይጠጣል፣ ቆሻሻ ምግብ ነው የሚመገበው። ራሱን አያውቅም። እብን በአንገት ውስጥ ትልቅ ጨሌ የሚመስል አለ፣ በአንገት ውስጥ የገባው ነገር ልክ እሱን እንዴት እንደሆነ አያውቅም። አለባበሱም ያስፈራል። በሰውነቱ ላይ ያለው ፀጉር ሁሉ ያስፈራል። እና አንድ ነገር እንድትረዱ ፈልጋለሁ። የዚህ ዓለም ገዢ ዲያብሎስ ወደቀ እንጂ ጡረታ አልወጣም። ስራውን ሊያፈርስ የተገለጠ የናዝሬት ኢየሱስ ክርስቶስ ብቻ ነው። ስለዚህ አንዳንዴ ምን እንደምንበላ ምን እንደምንጠጣ አናውቅም። አሁን ወንድማችን ሲያወራ አንድ ትዝ የሚለኝ ነገር ምንድን ነው? ሰውን ያምናል። ያው እውነት ነው። የፍቅር ሀገር ነው የአፋር ሕዝብ የፍቅር አምላክ ነው። ምንም ከማተት ከጥንቆላ ይሄ ከመድኃኒት ከምን በታች ቢኖር የፍቅር ሀገር ነው። እርስ በራስ በፍቅር የሚኖር ነው። ግን ሰውን ባለመጠራጠራቸው ምን ልብላ ምን ልጠጣ እዚህ ውስጥ ምን አለ ብሎ ባለማየታቸው ጠጥተው ያን ወስዶ የሆነውን ተመልከቱ። ግን በዚህ ላይ መናገር የሚፈልገው የሰውን ሕይወት በመጥፋትና ሰውን እንዲህ በማጎሳቆል በዚህ ስራ ውስጥ የተሳተፈች ያላችሁ ይሄን የጥንቆላ ይሄን የሚያሳብድ መድኃኒት የምታደርጉ ሰዎች እግዚአብሔር እንደሚፈርድባቸው ብታውቁ ልብ አድርጉ። የቤተሰብ መሪ ነው። ባለቤቱ ልጆቹ አሁን የት እንዳለው አያውቅም። ምክንያቱም ያን ጊዜ ነው ስልኩንም ነገሩን ሁሉ ጥሎ ወጣ። እንደነገረን የወርቅ ጌጥ ነበረው፣ በእጁ የትዳር ቀለበት እንደነበረው፣ አንገት ላይ ከዛ ሲወጣ እንደነበረው ነው የምናገረን። ግን ያ ሁሉ ወዴት እንደሄደ አያውቅም ይሄ ሰው። ስለዚህ እናንተ ሰውን በመጉዳት እንኖራለን የምትሉ የዚህ ዓለም አምላክ ተከታዮች፣ የአጋንንት መልእክተኞች እግዚአብሔር ከምድር ገጽታ እንደሚያጠፋችሁ አውቃችሁ ፈጥናችሁ ንስሐ እንድትገቡ ነው። ይህን ቪዲዮ ስታይ ንስሐ እንድትገቡ ነው። ስራችሁ ይፈርሳል። ስራችሁ ፈርሷል። አሁን ነገ የሚጨርሳችሁ እሱ ራሱ ነው፣ ሌላ ማንም አይደለም። አሁን ክርስቶስ ገብቶበታል፣ የእግዚአብሔር መንፈስ ገብቶበታል፣ ይጨርሳችኋል። ስለዚህ ከዚህ ስራችሁ ብትቆጠቡ፣ በዚህ ጥንቆላና በአስማት የምትተዳደሩ ለእናንተ ይህን እንደው በክርስቶስ ፍቅር ትታችሁ ወደ እግዚአብሔር መንግስት እንድትመጡ ላደፋፍራችሁ እፈልጋለሁ። እግዚአብሔር ይመስገን። እሺ ወንድም ሰለሞን፣ በጣም የሚደንቅ ነገር ነው። ከዛ በኋላ አዲስ አበባ ከቤት ከወጣ ዛሬ ምን ያህል ጊዜ ይሆናል ብለህ ታስባለህ?
ወር ከ15 ቀን።
ወር ከ15 ቀን። ልክ እሁድ እዚህ ጋር እያመለከን ያለ ነው። ልክ መንፈሱ እንዲጮሆ የመጣና ልክ እሁድ መንፈሱ ወጣ፣ ለቆ ሄደ። ከዛ በኋላ ቅዱሳን ተረባረቡ። የእግዚአብሔር ቤተሰቦች ያው እንዲሁ እንዳንተ ከእስራት ተፈቶ ስለሚ ሁላችን ተፈቶ ስለምናውቅ የጠላትን ስራ ስለሚያውቅ በጣም ተረባርቦልሃል። ከዛ በኋላ አብረን እኛና ቤተክርስቲያን የወሰነን action ምንድን ነው? አንተን በእንዲህ አይነት መልክ እንዲህ መንፈስ ወጥተው እንዲትሄድ አልፈቀድንም። እግዚአብሔር የነገረን ነገር ስላለ ነው። በጣም ብዙ ሰዎች ይመጣሉ፣ አጋንንት ይወጣል፣ ይሄዳል ይሄዳል። ግን የእግዚአብሔር ዓላማ በአንተ ህይወት ውስጥ እንዳለ አውቀናል። Complete ነን ያወቅነው። ይሄን ያወቅነ ነው ምንድነው? በብዙ እንጸልያለን እግዚአብሔር ምድሪቷን አሳልፎ እንዲሰጥ። ምክንያቱም አፋር የተባለው ጎሳ ወንጌል ያልነካው ከሙስሊም በታች የተገዙ ናቸው። በጨረቃ የሚያመልኩ ናቸው። እውነተኛ ህይወትና እውነተኛ መንገድ እውነተኛ እውነት እንዲያውቁ ስለምንፈልግ ዘወትር እንጸልያለን። እኔ ታች ደቡብ ጥግ ላይ ነበር። በጣም በርከት የሆኑ ቃልቻዎች፣ ጠንቋዮች፣ እነዚህ በኤሊ የሚያመልኩ፣ በውሃ የሚያመልኩ፣ በዛፍ በዝናብ የሚያመልኩ ሁሉ ነፃ ወጥተው ዛሬ ለክርስቶስ ሆነዋል። ምናልባት ለቅዱሳን መታነጽ እንዲሆን በዚህ ቪዲዮ ላይ መልቀቅ ይችላል። ከዛ በኋላ የመጨረሻ አምስተኛውን ጉዞ በፊታችን ባለው 15 ቀን እዛ ሁኜ እግዚአብሔርን አንድ ነገር ጠይቄያለሁ። ያልተነኩ ክፍሎች አሉ፣ እባክህ ሰው ስጠኝ ብዬ ጠይቄያለሁ። እግዚአብሔር ምናልባት ጸሎትን የሰማ ይመስለኛል። ስለዚህ ልክ አንተን ከአጋንንት እስራት ከወጣ በኋላ እኔም አላቅም መንፈስ ቅዱስ ቀጥለው እዚህ ቢሮ እንድትመጣ እንዲንከባከቡ እንዲያስተምሩና ወደ እንናጠምቅና አንተን ለክርስቶስ ልናበቃ ነው መንፈስ ቅዱስ ያዘዘንና እንደው ከዛ በኋላ ልክ ነፃ ከወጣ በኋላ እግዚአብሔር ቃል ስትማር እነዚህ ቀናት ከኛ ጋር የእግዚአብሔር ቃል ተከታትለ ዛሬ ስትጠመቅ እንደው ምን ተሰማ? ስለ ክርስቶስ ስለተባለው ጌታ እንደው ስትሰማ ምን ተሰማ? እስኪ።
ከእስራት እንደተፈታሁ ራሴን ካወቅኩ በኋላ አላመንኩም። ራሴን መጠየቅ ጀመርኩ። ያውም ከ church ወጥቼ ቡና ከጠጣሁ በኋላ ጠጣ ቡና ምሳ ከበላሁ በኋላ እንቅስቃሴ አደረኩ። ራሴን መጠየቅ ጀመርኩ። ምን ሆኜ ነበረ?
Wow.
እንዴት ሆኜ ነበረ? እንዴት ወደዚህ ልመጣ ቻልኩ? እዚህ ማን ሊያስገባኝ ቻለ? እያልኩኝ ራሴን ጠይቀው ነበር። ከራሴ ጋር ሙግት ይዤ ነበረ።
Okay.
እውነት ለእነሱ የሰራ ጌታ ለእኔም ሰርቶልኛል።
አሜን አሜን
ስለዚህ አገሬ ላይ ሂጄ አፋር ክልል ላይ ይህን ነገር ለጓደኞቼና ለቤተሰቦቼ ማሳወቅ አለብኝ እያልኩኝ ራሴን እንትን እያልኩ ነበረ።
አሜን አሜን። Wow.
አሁንም ወደ አፋር በሚሄድበት ሰዓት አሁን ነገ እሄዳለሁ።
Yeah.
ነገ በምነሳበት ሰዓት ከአንድ ከ2 ቀን ወይ ከ3 ቀን በኋላ ከቤተሰብ ጋር አልቀላቀልም።
Yeah.
ለ2 ቀን ለ3 ቀን ከጓደኞቼ ጋር ቆይና ከዛ በኋላ ባለቤቴን ጠርቼ ለባለቤቴ አስረዳታለሁ።
Yes.
እንዴት እንደሆንኩኝ ቪዲዮን እያሳየዋት
Yeah. Yes.
ጓደኛዬ ላፕቶፕ ስላለው ያን ላፕቶፕ ቀበልና አሳያታለሁ። እርግጠኛ ነኝ እከሌ እከሌ ብላ ያን አርጎባት ስለሚገሉት እኔ ደግሞ አዎ ያ ሰውዬ እንዲሞት አልፈልግም።
Yeah. ብሔረሰቡ ይገለዋል።
በቃ
እውነት ነው፣ እውነት ነው።
እንዲሞት ስለማልፈልግ ኃጢአትን ቢሰራብኝ እሱ አይደለም የሰራብኝ፣ እላዩ ያለ መንፈስ ነው። እኔ እዚህ እንደተረዳሁትና እንዳየሁት ነው። ስለዚህ የኔ ዓላማ ምንድን ነው? አፋር ክልልን ነፃ ማውጣት ነው።
አሜን።
ነፃ ማውጣት ነው። አፋር ክልል
አሜን። አሜን።
መናገር ይከብደኛል። መናገር ይከብደኛል። መሬት አለኝ፣ ቤት አለኝ፣ ንብረት አለኝ። ቤቴን ቤተክርስቲያን ተክልባታለሁ።
አሜን።
በእናንተ ትብብር በእናንተ እንትን ቤቴን ቤተክርስቲያን ተክልባታለሁ።
አሜን። አሜን። አሜን።
አሳይታ ላይ፣ ዱብቲ ላይ፣ አሁን ሎጊያ ላይ ቤተክርስቲያን አለ፣ ዱብቲ ላይም አለ፣ ሚሌ ላይም አለ። ዋና ከተማዋ ላይ ግን ሰመራ ከተማ ላይ ቤተክርስቲያን የለም። በሙስሊም የምትገዛ ሀገር ነች። የኦርቶዶክስ ቤተክርስቲያን ራሱ ታቦት ሲወጣ ግቢ ውስጥ እንጂ ወደ አስፋልት አይወጣም። በጣም አስቸጋሪ ሀገር፣ ሰው የሚያስጨንቁ ሀገር ናቸው። እኔም አስጨናቂ ነበርኩ። በጣም አስጨንቅ ነበረ። በመድኃኒትም በምንም ከወሎ፣ ከኦሮሚያ፣ ከሌላ ሀገር የሚመጡትን ኮብላዮች ወደ ጅቡቲ የሚሄዱትን አሻግራለሁ እያልኩ በጉልበት ሁላ ገንዘብ እቀበል ነበር። ያን ያን ግን አሁን ሳስበው እነዛ ከዚህ በፊት ያገኟቸው እንደዚህ ሳደርጋቸው የነበራቸውን አሁን በሚሄድበት ሰዓት ባገኛቸው እንጃ ለመናገር ይከብደኛል። ስለዚህ አፋር ክልል ነፃ መውጣት አለባት፣ ነፃ መውጣት አለባት። አሁን ትናንትና ተኝቼ ራሱ ያየሁትን በጣም አስደናቂ ነው። እናገራለሁ እያልኩ ነበረ።
እስቲ ተናገር ተናገር እባክህ፣ የእግዚአብሔር ስራ ነው።
ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው እያልኩ በጣም ያስጮኸኝ ነበረ እና ሙሉ ነጭ የለበሰ ነው። ልጄ ሆይ ይለኛል። ልጄ ሆይ አንተ ማነህ? አንተ ማነህ ይለኛል። እና ለመናገር ሁላ ከበደኝ። እኔ ሙሉ ነጭ ለብሷል። ፀጉሩ ያበራል፣ ፊቱ ያበራል። እኔ ኃጢአተኛ ነኝ፣ እንዴት ትጠጋኛለህ? ብዙ ነገር ሰርቻለሁ ይላል። ይህን እያልኩ ኃጢአተኛ ነኝ፣ ከኃጢአት ተፈውሰሃል። ለአፋር ክልል ያለው አንተ ነህ። ስለዚህ ከዚህ እንዴት አፋር ክልል ነፃ የምታወጣው አንተ ነህ። የሆነ ሰዓት ብንን ብዬ ተነሳሁ። ብንን ብዬ በምነሳበት ሰዓት ሄኖክ ቆሟል። ወደ ሽንት ቤት ሲሄድ አየሁት እና ግራ ተጋባሁ። እኔ ጠዋት እነግረዋለሁ ብዬ ተመልሼ ተኛሁ። ስለዚህ አሁንም ፈጣሪ ብዙ ነገር እያሳየኝ ስለሆነ አምላኬ እኔን ነፃ ያወጣ፣ እኔን ከዲያብሎስ እስራት፣ ከአንበሳ፣ ከእባብ፣ ከጉዶች፣ ከተለያዩ ከሰው ጅቦች ያወጣኝ፣ ከአንጋዳ ያወጣኝ፣ የአፋር ሕዝብ ነፃ እንደሚያወጣ፣ በተለይ ሰመራን ነፃ እንደሚያወጣ አውቃለሁ። አሉ ክርስቲያኖች አሁን ሎጊያ ምናምን የሚለው ከተማ ላይ አሉ፣ ግን ድፍረት የለም፣ አያወጡትም፣ ደብቀውት ነው ያሉት። በቃ እኔም አባራቸው ነበረ። መጥተው ሊነግሩኝ ሲሉ አላከት እያልኩ አባራለሁ፣ ገራ እያልኩ እየተሳደብኩኝ አባራቸዋለሁ። ግን እውነቱን ይዘውት እውነቱን ጨብጠውት አንድ ከተማ ላይና መንደር ላይ ነው እንጂ የሚናገሩት፣ ወደ ዋና ከተማ ገብተው አይናገሩም። አሁን ዋና ከተማው ላይ የለም። እኔ ዋና ከተማዋ ላይ ያደኩበትም ስለሆነ ሎጊያም፣ ዱብቲ፣ ሰመራ ያደኩባቸው ሀገሮች ስለሆኑ የእግዚአብሔርን ቃል ከመናገር አሁንም ወደኋላ አልልም።
አሜን አሜን። እግዚአብሔር ይመስገን። ቅድም ሲመጣ ወደዚህ ወደ church ሲመጣ እዚህ church ለጸሎት ከአንተ ጋር ያደሩ ልጆች እየተደነቁ ይነግሩኝ ነበር እና ሌሊቱ ሲጮህ ነው ያደረ። አሁን እንዳልከው ሄኖክም ይነግረኝ ነበር እና እነሱንም በኋላ ጠርቼ ያዩትና ያወራል፣ ይጮሃል፣ ኢየሱስ ጌታ ነው ይላል፣ ያባራል፣ ጅብ ይጮሃል፣ ጅብ ይጮሃል፣ አንበሳ ድምፅ አለ፣ ጅብ ድምፅ አለ፣ እሱ ይጮሃል፣ ኢየሱስ ያድናል ይላልና በቃ ሌሊቱን እንዲህ ሲል ነው ያደረው። ይህ ሰው ምንድን ነው የገባበት ይሉኝ ነበር። ክብር ለእግዚአብሔር ይሁን። አንተን ላጠምቅ በጠዋት ሲመጣ ይሄን ይል ነበርና እንደው ለዚህ ለአፋር ሕዝብ በአፈረኛ በተቻለ መጠን እስኪ የደረሰ ነፃ ያወጣል። ይሄ መጥቶ ለአንተ የተናገረ ያለው ይሄ ክርስቶስ ነው የተገናኘ፣ ማንም አይደለም። ማን ነው እንዲህ አይነት እብድ ዶ የሚነካው? አንተ ስትመጣ ድንጋይ ይዞ ነው። ከአንተ በኋላ ወጣቶች ነበሩ ያባረሩ ነው። አንተ አታውቅም፣ ያው ራስን አታውቅም እንጂ እዚህ ቪዲዮ ላይ ማለት እናንተ ነው ስንት ትሆኑ ሩጥ አባረው እዚህ ስትገባ ምን ሊያደርግ ነው ብሎ ነው የገቡ። አንተ ተከትሎ የመጡ ማለት ነው። እንዲህ አይነትን እብድ የሆነውን ሰው፣ እንዲህ የተደረገውን ሰው ገብቶ ለውጠው በ2 ቀን ለውጥ ውስጥ እንዲህ አድርገው የሚለወጥ እሱ እንጂ ከሰው አለ። ይሄ አጠራሩ ጳውሎስን እንዲህ ነው ያለው። ጳውሎስ የተባለ ሐዋርያ የሆነው ሳኦል የሚባል የቢንያም ነገድ የሆነው አሳዳጅ፣ ክርስቶስን የሚያሳድድ፣ ቤተ ክርስቲያንን የሚያሳድድ ሰው ለድንገት እያሳደደ ይሄድ ያለ በደማስቆ መንገድ ላይ አገኘ። ልክ ክርስቶስ ካገኘ በኋላ አይኑ ታውሮ ወደቀ። ከዛ አንድ ሰው ቤት ሂዶ 3 ቀን ተቀመጠ። ከ3 ቀን አንድ ደቀ መዛሙርት ተልኮ ሂዶ አጠመቀው፣ ጸለየለት፣ አይኑ ተከፈተ። ብድግ ብሎ ይሄን ወንጌል ይዘው ወደ አሕዛብ ነገር አየህ፣ ወንጌል ለአሕዛብ አይነገርም ነበር። ከባድ ወቅት ነበር። ስለዚህ እግዚአብሔር አንተን ለአፈር ምድር እንደጠራ እኔ እርግጠኛ ነኝ። የእግዚአብሔር ቅዱሳንም እርግጠኞች ነው። ለምንድን ነው እርግጠኛ የምንሆነው? እግዚአብሔር በራሱ መንገድ እንዴት አድርጎ እንደሚለወጥ አስቀድሞ እቅድ ስለነበር completely ለውጧል። እኛ ከአጋንንት እስራት ሰው ነፃ ወጥቶ እናውቃለን፣ አስተምረንም እናውቃለን፣ አሳድገንም እናውቃለን። ሰዎች ቶሎ ክርስቶስ ገብቷቸው በውስጣቸው ብርሃን በርቶ አይተናናል። ለእኛ አሁን ድንቅ ነገር ነው። ስለዚህ አጠራርም በጣም ለየት ይላል እና እስቲ ስለ ክርስቶስ በአፈርኛ እስቲ ስም ይስሙ እስቲ።
አጭር የሚናገረው ነገር እንግዲህ
ቀጥለ ቀጥል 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 ቀጥል። ተገኝታል ተገኝታል ተገኝታል። ውጣ እስቲ እዚህ ጋር ውጣ ውጣ ውጣ። እስቲ ሞክር ውጣ። ተበላ ተበላ ተበላ። ውጣ እስቲ ውጣ። እለፍ እስቲ እዚህ ጋር ውጣ እስቲ እስቲ ውጣ።
በቃኝ።
በላውን ያዛል።
እሺ።
ከየት ነው የመጣው?
ከዚያ ግን ወደ ልጁ ገባለሁ።
እ?
ወደ ልጁ ገባለሁ።
ወደ ልጁ ልጁ የት ነው ያለው?
እገባለሁ። እዛው።
የት?
ሰመራ።
ሳማራ።
እገባለሁ።
Okay። ቆይ ቆይ፣ እኔ የምልህ ልጁ የት ነው ያለው? ሳማራ ነው ያለው? ሳማራ ነው ያለው? ወደ ልጁ አትገባም።
እገባለሁ።
ወደ ልጁ አትገባም። ወደ ምድረ በዳ ወደ ምድረ በዳ።
ወደ
ሰው ዘር ውስጥ አትገባም። ሰው ዘር ውስጥ አትገባም። አትችልም፣ አትችልም፣ አትችልም። ሰው ዘር ውስጥ አትገባም። ዛፍ ውስጥም አትገባም። ወደ ጥልቅ ነው የምትሄደው። ከባህር ጥልቅ ትሄዳለህ። ሳማራን ያደረግ ምድሪቷ ላይ ድርቀትን የጠራ አውሬ አውሬ
ሰመራ አዲስ አበባ ማለት ግን 1000 ምናምን ኪሎ ሜትር ትራንስፖርቱ ራሱ ሲተመን 1100 ምናምን ነው የሚመጣው። እናርገው ከለሚ ግን ያንን መንገድ እንዴት ርቄ እንደመጣሁና ለራሴ በጣም ይደንቀኛል። ለመናገር ይከብደኛል።
አሊያ ማሐፈዳ አና ሐዋ ሐይሲ አና ሐይሲ ይንተዓመ ኡላ ማሐፈዳ ይስዓዩ ኢየሱስ ዓዩ መሐለቱ ሕሉፍ ዓይሲ ዓይካ ዓይካ ሃም ይዝሓዩ ምልሁም ዓዩ ይሓቱኑ ምኡላ ኣስዓይታ ዱፍቲ ሚሌ ደዋኒ ረዓይቱ ወሓም ሓላቱ ወሲቡኒ ዒቲላካ ኢየሱስ መሐዋሐይ ኢሳ ሓመሑ የዐይ ለሐሲኒ ወሐቲን ጋሎ መሐስላ አይቱላ አላ መሐሲኒ ለይሱ መሐውይቲ ስምናሓና ማዕረቱኩም ለሐማከይሲ ነኩላ ፋና ዒዚኒ ዋዳ ኢሳ ዓመይ ኢየሱስ ሓጋ።
አሜን።